ይባላለው። ወንድሜን የምትመለከቱት እዚህ ማርቆስ በየነ ይባላል። ማርክዬ እንደምን አለ? ሰላም ላንተ ይሁን።
እንደምን አለሽልኝ ሲሲዬ? ሰላም ላንቺ ይሁን። ደህና ነሽ? እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። ሁሉ መልካም በጎ ነው። ሁሉ ሰላም። ቤተሰብ ካልጋሪ ነው ያለኸው። እኔ የተለየ ከተማ ነው ያለሁት። እንግዲህ ያው ተራርቀናል፣ ግን ቢሆንም ሁልጊዜ በስልክ እንገናኛለን። እንደምን አለ?
እንደምን ነሽ? እንግዲህ በጣም ደስ ብሎኛል ዛሬ እንግዲህ በዚህ በእኔ YouTube ፕሮግራም ላይ መጥተሽ ልትጠይቅኝ ፈቃደኛ ስለሆንሽ። ብዙ ጊዜ በራስሽ ሲሲቲቲ ላይ ነው፣ በዛ በትልቁ YouTube channel ሽ ላይ ነው የምታቀርቡ ፕሮግራም። እኔ እንደመሰለኝ ከሆነ እስካየሁ ድረስ ከ3 ሚሊዮን view በላይ አለሽ። እና ከዚህ በፊትም ስጠይቅሽ አይ እኔ እንኳ እንደዛ አላደርግም፣ በአንተ YouTube ላይ እንኳን አልመጣም፣ ባይሆን በእኔ YouTube ፕሮግራም ልጠይቅ ብለሽ አንድ ሁለት ጊዜ ጠይቀሽኛል ስለ ኢሚግሬሽን ጉዳይ። አሁን ዛሬ ደግሞ እንደገና ፈቃደኛ ሆነሽ ይህንን YouTube ፕሮግራምን ገና በማደግ ላይ ያለውን ለማገዝ ስለተገኘሽ በጣም አመሰግንሻለሁ። እግዚአብሔር ይስጥልኝ።
Welcome. በጣም መሰረታዊ ነገር ነው። ሰዎችን ለሰው ለሰው በጣም አስፈላጊ እንደሆነ ያንን አውቃለሁ። እኔ ለአንተ ካልቆምኩኝ አንተ ለእኔ ስለማትቆም እንግዲህ በኢትዮጵያዊነት ወይም በኤሪትራዊነት ሰው ለሰው የግድ በ community መቋቋም አለበት እና ያንን በማሰብ ነው እንግዲህ በአንተ ቻናል ብቅ ያልኩት። አዲስ ሆናችሁ የምትከታተሉ የሲሲቲ ተከታታዮች በሙሉ የማርቆስ ቻናልን፣ የማርቆስ Educational channel ን subscribe በማድረግ የደውል ምልክቷን በመጫን እንግዲህ ተከታዮቹ እንድትሆኑ በፍቅር ጋብዛችኋለሁ። ማርክዬ፣ እኔ የማውቅህ በብዙ ነገር advice እና ምክርን ስትሰጥ ነው እና በብዙ ሰዎች ትታወቃለህ። በካልጋሪ ደረጃ በተለይ በካናዳ ካልጋሪ advice በመስጠት እንደ paralegal በመሆን በፍርድ ቤት በተለያዩ case ኦች በ citizenship የምትዋጋ front line warrior ነህ። እንግዲህ በአሸናፊ እጅ የማትሰጥ ኢትዮጵያውያንና ኤርትራውያን የምትረዳ የምታግዝ ሰው ነህ እና እኔ በሴቶች ዙሪያ በጣም ሴቶችን support አደርጋለሁ። So እንግዲህ ዛሬ በአንተ ቻናል ላይ ቢሆንም የምቀርበው ስለ ሴት ልጆች በተለይ ስለ relationship ባወራና ጥያቄዎችን ብጠይቅ ፈቃደኛ ሆነህ እዚህ ስለመጣህ አንተም እኔም ስለጋበዝከኝ በጣም አመሰግናለሁ። የመጀመሪያ ጥያቄ የሚሆነው እንግዲህ ከ experience የተነሳ በዚህ ሰዓት ላይ በጣም ፍቺ በዝቷል። ፍቺ የበዛበት ምክንያት ምንድን ነው ብለህ ትገምታለህ?
እሺ ሲስዬ፣ በጣም አመሰግናለሁኝ። እኔ እንግዲህ በምሰራው ስራ ላይ በተለይ ባለፉት 12 ዓመታት እንደዚህ ከ court ጋርም ከ family ህይወት ጋርም በተገናኘ እየሰራው ስለነበረ ፍቺ እንደበዛ አያለሁኝ። እና ፍቺ ሊበዛ የሚያስችሉ ነገሮች ውስጥ አንዱ የኢሚግሬሽን ጉዳይ ይመስለኛል። ሰዎች በአንድ አካባቢ አይኖሩም። ካሉበት አካባቢ ተነስተው ወይ በስደት ሀገር ቆይተው ከዛ ደግሞ ብዙ ዓመታት ከቆዩ በኋላ እዚህ ይመጣሉ እና በተለያዩ ምክንያቶች ይገናኛሉ። እና ኢሚግሬሽን አንዳንድ ጊዜ ለ family life፣ ለትዳር ህይወት ያንን ያክል ላይመች ይችላል። ሰው የሚያውቀውን ትቶ ወደማያውቀው አካባቢ ይሄዳል እና በዚህ ሁኔታ ላይ በሚያጋጥሙ ግንኙነቶች ወይም ጋብቻ ህይወት ላይ አንዳንድ ጊዜ እንደዚህ ፍቺ ሊፈጠር ይችላል። አንዱ እሱ ይመስለኛል። ሌላው ደግሞ ምክንያት የሚመስለኝ እዚህ ውጭ ሀገር ስንኖር ያው የስራም አለ፣ የስራ መብዛት ሁኔታ አለ፣ ኃላፊነት ይበዛል። ሴቶቹም ቢሆኑ ልጆቻቸውን በአንድ በኩል ያሳድጋሉ፣ በሌላ በኩል ስራ ይሰራሉ። አንዳንድ ጊዜም ደግሞ ወይ ለባላቸው እንኳ ባላቸውም expect ያደርገዋል። አንዳንድ ጊዜ ቤት ውስጥ የሚያስፈልገው ነገር እንዲያዘጋጁ ይሄም አለና ብዙ ጫና ይፈጥራል በሴቶችም ላይም። ወንድም ስራ እየሄደ አንድ ሁለት ስራ እየሰራ maybe ለሴቷ ጊዜ አይሰጥም ወይ ይደክመዋል እና ማለት ሁሉ ነገሮች ላይ ያንን ያክል ጊዜ አይኖርም። በባልና በሚስት መካከል አብሮ የሚያሳልፉበት ለ romantic ህይወት፣ ለመነጋገር፣ አንዳንድ ነገር ወጥቶ ለመዝናናት ለመሳሰለ ጊዜ ላይኖር ይችላል። ይሄ ነገር ሊሆን ይችላል።
ሶስተኛውም ደግሞ ያው እህቶቻችንም ሴቶችን ቢሆኑ አንዳንድ ውጭ አገር ከመጡ በኋላ ይቀየራሉ። ልክ እንደ እናቶቻችን እንደ አገር ቤት እንደ ድሮ በቃ ሁሉ ነገር ተቀብሎ ሳይሆን አንዳንድ ጊዜ ባል ትንሽ ሲያበሽቃቸው ወይ ቤት ሳይውል ሲቀር ውጭ ቆይቶ አምሽቶ ሲመጣ ከጓደኞቹ ጋር ሲያሳልፍ ይበሳጫሉ። ያ ነገር እየጨመረ ሲሄድ ንዴት ይነሳል። ባልየውም ደግሞ ቁጣ ይለውና ያ ወንድነት አለ፣ እጁን ያነሳና ወይ ይመታሉ ይላል። የዛን ጊዜ ሴትዮዋን ፖሊስ ደውላለች። በዚህ አይነት ሁኔታ ነገሮች እየተወሳሰቡ ይሄዳሉ። በእርግጥ ጥሩ ጋብቻ የለም ማለት አይደለም፣ የተሳካ ጋብቻ ግን እነዚህ ችግሮች ምክንያቶች ይሄ ሊሆን ይችላል ብዬ ገምታለሁ።
እውነት ነው። እኔ ደግሞ የሰማሁት ምን አለ መሰለህ ማርክዬ፣ ሴቶች በጣም ገንዘብ ይወዳሉ። በተለይ ወደ ውጭ ሀገር የመጡ ሴቶች ገንዘብ በጣም ስለሚወዱ ከባሎቻቸው ጋር በጣም ብዙ አትራፊ ወንድ ካልሆነ አይፈልጉትም የሚባል ወሬ ሰምቼ ነበር እና ይሄንን እንዴት ትመለከተዋለህ?
ይሄ ነገር confirm ለማድረግ አንድ ወርም አይሆንም። አንድ ካልጋሪ የሚያውቀው ጓደኛዬ፣ መቼም ስሙን እንኳን አልናገርም፣ የሚያውቀው ልጅ ተመሳሳይ ነገር እያለ ነበረ። ሴቶች ችግራቸው ወንድ ወይ ቆንጆ ስላልሆነ ወይ የሆነ ነገር እንደሚፈልጉ ስላልሆነ በዛ ብቻ አይደለም። አንዳንድ ጊዜ ሴቶች የራሳቸውን ገንዘብ ጭራሽ save አድርገው ወንድ እንዲያወጣላቸው ይፈልጋሉ እና ብዙ ይጠብቃሉ። ወንድ ደግሞ ልክ እንደነሱ ሰርቶ የሚገባና income ኡ የተቀራረበ ከሆነና የሴቶችን ብዙ ወጪዎች ከቤተሰብ ውጭም ጭምር ማይሸፍን ከሆነ አንዳንድ ጊዜ ሴቶች ቀስ እያሉ ይደብራቸውና ጭቅጭቅና ሌሎች ነገሮች ይፈጥራሉ። ይህም ጫና ሆኗል። እኔ እንኳን እንደምታየኝ ወጣት ነኝ፣ ይኸው ከሚስቴ ከተለያየሁ ቆየሁኝ እያለ እየነገረኝ ነበረ እና ይሄ ነገር ሊሆን ይችላል ብዬ እኔም እገምታለሁ ሲስዬ።
Wow፣ በጣም የሚገርም ነገር ነው። So አንድ ሴት ልጅ ባሏ እንዲወዳትና እንዲሳሳላት ምን ማድረግ አለባት?
እንግዲህ ሴቶች ማድረግ ያለባቸው መቼም ብዙ ጊዜ በመጀመሪያ እጮኛ ሆነው ወይ ጋብቻ ሲጀምሩ ወንዶቻቸውን ለማስደሰት ብዙ ጥረት ያደርጋሉ። ከዛ ግን እየቆየ ሲሄድ ትንሽ እየረሱ ይሄዳሉ። በቃ እሱ የኔ ነው፣ ይወደኛል፣ የትም አይሄድም፣ ጸባዩ ጥሩ ነው፣ ሃይማኖተኛ ነው፣ አውቀዋለሁ፣ የተባረከ ሰው ነው፣ ምንም አይሆንም የሚል ነገር ውስጣቸው ያድርና ብዙ ነገሮች እየቀነሱ ይሄዳሉ። አንዱ የሚቀንሱትን ነገር ራሳቸውን መጠበቅ ነው። ራሳቸውን መጠበቅ ይተዋሉ። እና በእርግጥ ኃላፊነት የላቸውም አይደል፣ ልጅ የማሳደግ የስራ ቤት ውስጥ ያለ ኃላፊነት የላቸው ማለት አይደለም። ግን ያም ቢሆን ከራሳቸው በላይ ማንም ሊወዳቸው ስለማይችል፣ ባልም ሊቀየር ስለሚችል፣ ሌላ ሰው የሰው ልጅ ከሌላ ቤት የመጣ ስለሆነ ራሳቸውን መጠበቅ ይኖርባቸዋል። የመጀመሪያ ነገር ከራስ በላይ ንፋስ እንደተባለ ነው። ራሳቸው በደንብ ጠብቀው እንደውም ባላቸው እንዲቀናቸው ሁሉ ማድረግ ነው ያለባቸው። ራሳቸውን በጣም ስለጠበቁ በቃ ሚስት ብሎ እስከዛ ድረስ ራሳቸው መጠበቅ ይኖርባቸዋል። ሁለተኛ ነገር ደግሞ ጊዜ መስጠት፣ የሚያስፈልገውን እንክብካቤ ለባላቸው ማድረግ። አንዳንድ ጊዜ ስራ ሲያበዛ በቃ ስራ ቀንስ፣ overtime ቀንስ፣ ሁለት ሶስት ስራ ቀንስ፣ ለእኔ ጊዜ ስጠኝ፣ ለምን አብረን አንወጣም፣ ለምን travel አናረግም፣ እንደዚህ ለምን አናረግም እያሉ ባሎቻቸውንም እየጋበዙ፣ እንግዲህ ሴቶች በተፈጥሮ ጥበበኛ ስለሆኑ በዚህ አይነት ሁኔታ የሚሄዱ ከሆነ ጋብቻ interesting እየሆነ ይሄዳል። መሰለቻቸትም አይኖርም፣ maybe ፍችም ላይፈጠር ይችላል።
እውነት ነው፣ እውነት ብለሃል ማርኬ። እኔም ብዙ ጊዜ የተመለከትኩት በተለይ በኢትዮጵያዊና በ Eritrean community ላይ ሰዎች ካገቡ በኋላ ራሳቸውን የመጣል አይነት፣ በተለይ ሴቶች ራሳቸውን እንደ ድሮ ያለመጠበቅ አይነት ሁኔታ ይጎልባቸዋል እና ባሎቻቸው ከስራ ውለው ሲገቡ በሻሽ፣ በሁለት አይነት ካልሲ፣ በቱታና በጋራዥ ልብስ እንደሚጠብቋቸው ሰምቻለሁ። ያ ትክክል አይደለም እና ሴቶች ልጆች ከእኔ እንድትማሩ፣ እኔ ባሌን ሁልጊዜ ለማስደሰት የምሞክር የምጥር ሴት ነኝና ከእኔ እንድትማሩ እጋብዛችኋለሁ። ግን ማርክዬ፣ በዚህ ሁኔታ ላይ ስናወራ አንዲት ሴት ልጅ እንዴት abusive relationship ውስጥ መኖሯን እንዴት ልታውቅ ትችላለች? ለምሳሌ red flags የሚባሉ ምልክቶች አሉ። እነዛን ብትጠቅስልኝ ለሚሰሙ ተመልካቾች በጣም ይረዳል ብዬ ገምታለሁ።
ትንሽ ድምፅሽን ከፍ አድርጊ ስስዬ።
እሺ፣ sorry፣ ይቅርታ ካልተሰማ። ለሴት ልጆች አንዲት ሴት ልጅ abusive relationship ውስጥ እንዳለች የምታውቅበት መንገድ ምልክቶቹን ንገረኝ።
Okay፣ ይሄ ጥሩ ነው። አንዳንድ ሴቶች ጭራሽ በጣም ነው የሚዘገዩት።
Abusive relationship ውስጥ እንዳሉ እንኳን ላያውቁ ይችላሉ። አንድ ጊዜ የሆነ ቢሮ ሄጄ፣ ቆይቷል፣ 10 ዓመት ሁሉ ይበልጣል። የሆነ እንደ social service office መሰለኝ፣ የሆነ መዓት የተጻፈ ወረቀቶች፣ magazine ኦች አገኘው እና ጽሁፎች አገኘው። ምንድን ባልሽ እንደዚህ አድርጎሻል ወይ፣ እንደዚህ ይልሻል ወይ፣ አትውጭ ይልሻል ወይ፣ ይቆጣጠርሻል ወይ፣ ይጮህብሻል ወይ የሚል መዓት checklist ስለ abusive relationship አይቻለሁ እና እሱ ጥሩ checklist ይመስለኛል። አንዳንድ ጊዜ counseling ም እና እንደዚህ እንደዚህ አይነት ነገሮች ፕሮግራሞች ቢኖሩ፣ በ community ውስጥም በነዚህ በአንዳንድ immigrant service area ቢኖሩም ጥሩ ነው። ይህ ማለት ሴትን ባል ላይ እንድትነሳ፣ እንድታምፅ ወይ ለማድረግ አይደለም። ግን ሴቶችም abuse መደረግ የለባቸውም። ውጭ ሀገር ስንኖር ቃሉ ራሱም ጥሩ አይደለም abusive relationship ሲባል። እና እንግዲህ ይህንን እንግዲህ የሚያውቁበትን መንገድ ብዙ መንገድ ሊኖር ይችላል። አንዱ እንዳልኩሽ ዝም የሚላት ከሆነ፣ ምንም ልትናገር እድል የማይሰጣት ከሆነ፣ ወጥተሽ ከጓደኞቿ ጋር ስትገናኝ የሚከለክላት ከሆነ፣ ስልክ ሁሉ ትክክለኛ የስልክ line እንኳ እንዳይኖራት ከሆነ፣ እንዳይኖራት የሚያደርግ ከሆነ፣ ከጓደኞቿ ጋር እንዳትገናኝ የሚያደርጋት ከሆነ፣ ውጭ ወጥታ እንዳትጫወት የሚያደርግ ከሆነ እና financial ነገር ላይ ለምሳሌ የእሱን ፋይናንስ ምንም idea የሌላት ከሆነ፣ involve መሆን አለባቸው በሁሉም ነገር ላይ። ሁሉም ነገር ድብቅ ከሆነና የሚደረጉ ነገሮች በሙሉ እንደዛ ከሆኑ፣ የሚያመናጭቃት ከሆነ፣ የሚሳደብ ከሆነ፣ የሚመታት ከሆነ፣ እነዚህ እነዚህ አይነት ምልክቶች አሉ abusive relationship ላይ እንዳለች ሴት ልጅ ቶሎ መረዳት የምችልበት መንገድ።
Wow, በጣም ይገርማል። Okay, so እንደዚህ አይነት relationship ውስጥ ያለች ሴት ምን ማድረግ አለባት? ምን ማድረግ አለባት ብለህ ትገምታለህ?
አንድ ጊዜ ከሌላ አንዲት ሴት ደውላ ነጋ አውቃታለሁ፣ ካገኘኋት አንድ ዓመት በላይ ሆኗል። Translation ነው የሰጠኋት እና ምንም ነገር አትናገርም፣ ዝምተኛና ስርዓት ያላት ሴት ናት። እና በኋላ ከባሏ እንደተለያየች ነገረችኝ። እና ነገሩን ስትነግረኝ በጣም ነበር የምሰድበኝ። የምሰድባቸው ስድቦች ራሳቸው በጣም ይከብዳሉ፣ ለመስማት እንኳን በጣም ያሳፍራሉ። እንደዚህ ያደርገኛል፣ በጣም ከአቅሜ በላይ ስወጣ አብሮኝ ይሄዳል፣ ለብቻ እንኳን አይተወኝም። ከአቅሜ በላይ ሲሆንብኝ አንድ ቀን የሆነ ቢሮ ሄጄ አለቀስኩኝ አለች። ያ ቢሮ ሄዳ ስታለቅስ ሰው ፖሊስ ደወለ። ከዛ በኋላ በዛ አይነት ሁኔታ እሷ ከቤቱ ወጥታ ያው ሌላ ቦታ ለመኖር ጀምራለች። እና ይህንን ስል በጣም ወንዶች understand እንደምታደርጉኝ ተስፋ አደርጋለሁ። ማለት ወንዶች ላይ ሴቶች ይነሱ የሚል አይደለም። ይሄ ሴቶች abuse መደረግ የለባቸውም የሚለው ነው። ካለንበት ደረጃ ስታንዳርድ፣ አሁን ባለንበት ደረጃ ማንም ሰው abuse መሆን የለበትም። ግንኙነቶቹ እኩልነት ያለበትና መከባበር ያለበት መሆን አለበት። አንዳንድ ጊዜ ከ line ካለፈ ሴቶች እንኳ ፖሊስ ጋር ሊደውሉ እንደሚችሉ፣ ሌሎች social service involve ማድረግ እንደሚችሉ ይህንን ነገር ማወቅ ያስፈልጋል። እና ያው እዚህ ሀገር ላይ ያለው ነገር እንግዲህ መንገርም አያስፈልግም። እንግዲህ ከመጠን በላይ ከሆነ፣ ባሏ የሚመታት ከሆነ፣ የሚያስቸግራት ከሆነ ያው እንግዲህ ፖሊስ ጋር መደወል መሄድ አይቀርም ብዬ ነው የምገምተው። እና ያ ነው ሲከሰት የምናየው ብዙ ጊዜ በአንዳንድ ጊዜ የምናየው ነገር ማለት ነው።
እውነት ነው፣ እውነት ነው ማርክዬ። በጣም በሚገርም ሁኔታ ደግሞ ሴቶች በጣም ይቸኩላሉ። የግድ በእርግጥ እውነት ነው፣ physically የሆነ ምት ካላቸው፣ abuse ካለ ሁሌም ሁሌም ቢሆን encourage እናደርጋለን ሴቶችን ፖሊስ ጋር እንዲደውሉ። ከዛ ውጭ ግን ባሌ cheat አድርጎብኛል እና የእሱን ህይወት ላበላሽ በማለት ፖሊስ መጥራት ኃጢአት ነው። ይሄ በማንኛውም ሃይማኖት ኃጢአት ነው ብዬ ገምታለሁ። ከዛ በተረፈ ግን አንድ ወንድ ልጅ ሴትን ልጅ እንዴት አድርጎ ማስደሰት እንደሚችል እስኪ ሀሳብ ብትሰጠኝ። ምን ማድረግ አለበት?
ሴት ልጅ ለማስደሰት?
እውነት ነው። አዎ፣ ሚስቱን ለማስደሰት ምን ማድረግ አለበት?
እንግዲህ በዚህ ጉዳይ ላይ እንግዲህ አንዳንድ YouTube channel ኦችም አይተሻል። በጣም ደስ የሚሉ በጥሩ ሁኔታ የሚያቀርቡ በዚህ ፕሮግራም ላይ አለ። አንዷ ልጅ ራሷ ፍቅር ይበልጣል የምትል ልጅ ናት። ጥሩ በዚህ ጉዳይ ላይ ታወራለች ይመስለኛል። እና ያው ምንድነው ሴቶቻቸው ሁሉ ጊዜ መንከባከብ፣ romantic relationship እንዲሆን ማድረግ። ለምሳሌ ደክሞሻል ወይ፣ ቤት እንኳ ስመጣ በቃ እሷን ማገዝ፣ ከስራ መታ ሊሆን ይችላል። እስኪ ቁጭ በይ፣ ደክሞሽ ይሆናል እና ዛሬ እኔ ራሴ እንደው በምችለው መጠን ምግብ ሁሉ አዘጋጅቼ እሰጥሻለሁ። ወይም ዛሬ እስቲ ወይ ፒዛ እንደውል ወይ ሄደን እስቲ ወጥተን እስቲ ውጪ ምግብ እንበላለን። ብዙ የምትደክም ከሆነ ደግሞ እረፍት እንድታደርግ ማድረግ፣ አንድ ሁለት ስራ የምትሰራም ከሆነ ቤተሰብ ባላት ኃላፊነት ላይ ደግሞ ስራ እንዳይበዛብሽ ለምን ታበዣለሽ ስራ እንደዚህ ብሎ እንደዛ ነገሮች ማድረግ፣ አንዳንድ ጊዜ አበባም ቢሆን መስጠት፣ ለራት ይዞ መውጣት፣ አንዳንድ ጊዜ travel ም እንዲኖር እንደዚህ ነገሮች ማድረግ። አንድ ሰው ሲናገር ነበረ፣ ሴቶች ደግሞ እወድሻለሁ የሚል ነገርም ይፈልጋሉ። ያለ ይሉኝታ I love you እወድሻለሁ ማለት እነዚህ ነገሮች ሴቶችን በጣም ሊያስደስቱ ይችላሉ። እና maybe እሷ ትምህርት ተምራ የምትሻሻልም ከሆነ ትምህርት ቤትም እንድትሄድ ሁኔታዎችን ማመቻቸት። ለምሳሌ አንድ ነገር የሚያስታውሰው አለ። አንድ ልጅ እሱ ጥሩ ስራ ነበረው፣ technical ስራ ይሰራል። ግን ሚስቱን ላከና አስተማራት። ሁለት ልጆች ከወለደች በኋላ 6 ዓመት ሁሉ ይፈጃል nursing የወሰደችው፣ በኋላ ነርስ ሆነች። አሁን እሱ lay off ሆነ ከስራ፣ ግን እሷ ስራ mortgage ኡን እንዲከፍል እያደረገው ነው። አንዳንድ ጊዜ ሴቶች እንዲማሩ ወይ ወንድ እንዲማር የተሻለ የመማር chance እውቀት ያለው ሰው ብማር ለቤተሰብ ጥቅም እንደሚሆን ማወቅ ያስፈልጋል። እንግዲህ share ማድረግ፣ ኃላፊነቶችንም share በማድረግ በዚህ አይነት ሁኔታ ከኖረ እንግዲህ ሚስቱን ሊያስደስት ይችላል ብዬ ገምታለሁ።
በጣም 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 ከጠበቅኩት በላይ ነው የመለስክልኝ። በጣም አመሰግናለሁ ማርክዬ። ከዚህ መጨረሻ ላይ የምትናገረው በ relationship ዙሪያ የምትመክረን እኛ ላገባኖች፣ ባል ላለን፣ ትዳር ላለን፣ እንግዲህ እንዳላገባህ አውቃለሁ። አንተ ሆ ብለን አጨብጭበን እስከምንድርህ ድረስ እንግዲህ ላገባኖች የምትመክረን ምን ነገር አለ?
Generally የምለው ነገር ምንድን ነው? የኛ አበሻ family still በጥሩ ደረጃ percentage ነው ያለው አንድ ላይ የመኖር፣ ሳይለያዩ ሳይፋቱ የመኖር percent ኡ በጣም ከፍተኛ ይመስለኛል። መቼም ከ60% በላይ ነው። በጣም ከፍ ያለ ደረጃ ነው ያለው የአበሻ society ከሌላው ሲታይ የበለጠ አበረታች የሆነ ነገር ያለ ይመስለኛል። እኔ ለዚህም ሊጠቅም የሚችለው አንዱ culture ኣችን ነው። የመጣንበት culture ጥሩ ነው። ቤተሰብም የመስማት ሁኔታ አለ። ሲጋቡም ደግሞ ከቤተሰብ ጋር ግንኙነት፣ ጠንካራ ግንኙነት ይፈጠራል። ያ ደግሞ ይረዳል፣ family እንዲቀጥል የማድረግ ሁኔታ አለ። ልጆች የመውደድ ሁኔታ አለ። እና ሌላው ደግሞ ትልቁ የሚጠቅም መስለኝ ደግሞ ምንድን ነው? Church ደግሞ አለ። ቤተክርስቲያን እንሄዳለን። ስለምንሄድ የዛ እግዚአብሔር ቃል እንሰማለን። እግዚአብሔር ቃል ያው መቼም ምን ይላል? ኤፌሶን ላይ ነው ምዕራፍ 5 ላይ፣ ባል ሚስትን ይውደዳት፣ ሚስት ደግሞ ባሏን ታክብር። ክርስቶስ የቤተክርስቲያን ራስ እንደሆነ ባል ደግሞ የሚስት ራስ ነው። ግን ቢሆንም ወንዶችም ሚስቶቻቸውን ይውደዱ። ክርስቶስ ቤተክርስቲያንን የፊት መጨማደድ ሳይኖረው ምንም ንጹሕ አድርጎ በፊቱ ነውር የሌለባት አድርጎ እንደሚያቀርባት ባልም ሚስቱን ይውደድ ይላል። ታክብረው ማለትና ይውደደው የሚል ሲገናኝ እንግዲህ ምንድን ነው የሚፈጠረው? መከባበር፣ ፍቅር፣ ዘለቄታ ያለው ትዳር፣ ደስተኛ family ነው የሚፈጠረው። ይህ ሲፈጠር ደግሞ
በጣም ይሄም በጣም በጣም ደስ በሚያስደስት ሁኔታ ነው የመለስከው። ስለዚህ እያጨበጨብኩ ነው ያለሁት።
በጣም አመሰግናለሁ። ያ ይሆናል፣ ደስተኛ family ይፈጠራል። የእኛም ህብረተሰብ ወደፊት ሊሄድ ይችላል እና በዚህ አይነት ሁኔታ መኖር የሚቻል ይመስለኛል። መከባበር፣ መዋደድ የሚለው ነገር አድርጎ መኖር ነው። ምክንያቱም ያው እንደምናየው ሁሉም ሰው ያላገባ አግባ ነው የሚባለው። አሁን እኛ እንኳን single ለምን አታገባም ይሉናል ጓደኞቻችን። ከጋብቻ ውጭ ከቤተሰብ ውጭ ምንም ምርጫ ስለሌለ ቤተሰብ ደስተኛ ቦታ የ society ው ምሰሶ እንዲሆን ማድረግ ያስፈልጋል ብዬ እገምታለሁ። ሲሲዬ፣ እና የጠየቅሻቸው ጥያቄዎች በጣም አስፈላጊ ናቸው። በጣም ደስ ብሎኛል። እና እንግዲህ ይህንን ነው መናገር የምችለው ለአድማጮቻችን ለሆኑ ለሁላቸው።
በጣም ደስ ይላል። እንግዲህ ተመልካቾቻችን፣ አድማጮቻችን ዛሬ ማርቆስ ቻናልን subscribe ስላደረጋችሁ በጣም አመሰግናለሁ። ይሄ የመጀመሪያ ፕሮግራማችን አይሆንም። ሰፋ አድርገን በተለይ በጋብቻ ዙሪያ በሌላ ጊዜ እንቀርባለን። ዛሬ ስለተከታተላችሁን፣ ዛሬ ስለነበራችሁ ጊዜ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። እናመሰግናችኋለን። በሌላ ጊዜ እንገናኛለን። በእኔ በኩል አመሰግናለሁ። ማርኪ የምትናገረው ነገር ካለ ከዛ በኋላ ዝጋለን።
የምናገረው ትልቁ ነገር ምንድን ነው? እኔ የአንቺ ፕሮግራም አድናቂ ነኝ። የአንቺ አቀራረብ አድናቂ ነኝ። በተቻለሽ መጠን በ life ሽ ላይ ሁሉ ነገሮችን እያሳለፍሽ ፕሮግራምሽ interesting እንዲሆን ታደርጋለሽ። ልክ እንደኔ አንቺም አበሻን ወዳቸዋለሁ የምትይው ነገር አለ፣ ታስቢላቸዋለሽ። ለኢትዮጵያዊ ለኤርትራዊ ሁሉ ኢትዮጵያዊ ኤርትራውያን ወዳቸዋለሁ የምትይው ነገር አለ። እኔም እንደዛ ላለው አድማጮቻችንን እሷም እኔም ሁላችንን አበሻን እንወዳለን፣ ኢትዮጵያውያን ኤርትራውያን እንወዳለን። ሲሲ ቆንጆ ፕሮግራም አላት። የ YouTube ፕሮግራም መቼም ከ3 ሚሊዮን በላይ view አላት እና ብዙ ፕሮግራሞች ታቀርባለች። እንግዲህ በሚያስፈልገው እሷን እየደገፍናት ይህንን ቆንጆ የሆነ የንግግር ችሎታዋን እንጠቀማለን። ሲሲ የዛሬ ነጋ መተሽ በፕሮግራም ላይ ይህንን support ለማድረግ ይህንን ጥያቄዎች ስላቀረብሽና ቆንጆ ሆኖ የፕሮግራም ስለቀረበ በጣም አመሰግንሻለሁ። ደህና ዋይ። መዓት ሰዓት ሰተሻል ዛሬ ለእኔ። ለሰጠሽው ሰዓት ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ መልካም ጊዜ።